ደራሲ ሄንሪ ሻሪ፣ ትርጉም ጌታቸው ገብሬ። ፓፒዮ። አንደኛ ማስታወሻ፣ ወደ ገሃነመ እሳት መውረድ። ችሎት። ሕሊና የሚያስት ቅጣት ነበረ። ካረፈብኝ ክርን ክብደት የተነሳ ለሚቀጥሉት 14 ዓመታት ከተዘረርኩበት መነሳቱ አልሆነልኝም። ያንን ያህል መዓት ላወረዱብኝም ሰዎች ቢሆን አድራጎታቸው ሳይከብዳቸው አልቀረም። ወቅቱ እንደ አውሮፓውያን አቆጣጠር ጥቅምት 26 ቀን 1931 ነበር። ለአንድ ዓመት በጥበቃ ጣቢያው ቆይቼባት ከነበረችው ክፍል ከጠዋቱ 2 ሰዓት ላይ አወጡኝ። ጺሜን ተላጭቼና በጥንቃቄ ለብሼ ነበር። ልብሴ በጥሩ ሰፊ የተዘጋጀ በመሆኑ አምሮብኛል። ነጭ ሸሚዜ፣ ዘንጠፍ ብሎ የወረደውና ደብዘዝ ያለው ሰማያዊው ክራቫቴ ማራኪነቴን ጨምረውልኛል። 25 ዓመቴ ነበር፣ ግን የ20 ዓመት ልጅ ነበር የምመስለው። ፖሊሶቹ በጨዋ አቀራረቤ ይሉኝታ ተሰምቷቸው ስለነበር በአክብሮት ይዘውኛል። የእጄን ካቴና እንኳ ሳይቀር አውልቀውልኝ ነበር። ስድስታችንም በሙሉ ማለት አምስቱ ፖሊሶችና እኔ ፓሪስ ከሚገኘው የሴ ፍርድ ቤት ሕንፃ በአንድ ማረፊያ ክፍል ውስጥ በሁለት አግዳሚ ወንበሮች ላይ ተቀመጥን። በእኛ ትይዩ የሚገኙት መዝጊያዎች ወደ ችሎቱ ክፍል የሚያሳልፉ ነበሩ። ከውጭ በኩል አየሩ ጭፍግግ ብሏል። በነፍስ ግድያ ወንጀል ፍርዴን ለመቀበል በመቃረብ ላይ ነበርኩ። ጠበቃዬ ሬይሞንድ ሂውበርት ሰላምታ ሊያቀርብልኝ ወደ እኔ መጣ። ተጨባጭ ማስረጃ የላቸውም። እኛ በነፃ እንደምንለቀቅ እተማመናለሁ አለ። በዚያች እኛ ባላት ቃል ፈገግ አልኩ። እርሱ ሳይሆን እኔው ነበርኩ ለራሴው ጥብቅና የቆምኩት። አንድ ሰው ወህኒ ቤት ስለገባ ጠበቃውም አብሮ ይገባል ማለት አይደለም። አንድ ዘበኛ መጥቶ ወደ ውስጥ እንድንገባ ቀሰቀሰን። ሁለቱ መዝጊያዎች ወለል ብለው ተከፈቱና በዳርና ዳር አራት ፖሊሶችና አንድ የሃምሳ አለቃ እንደተገተሩ ወደ ሰፊው አዳራሽ ገባው። የሚጠብቀኝን ውርጅብኝ እንደሚጠቁመኝ ሁሉ የማየው በሙሉ ምንጣፎቹ፣ በትላልቆቹ መስኮቶች ላይ የተሰቀሉት መጋረጃዎች፣ በእኔ ላይ ፍርድ ሊሰጡ ተጣድፈው የተቀመጡት ዳኞች፣ የለበሷቸው ካባዎች እንኳን ሳይቀሩ ቀይ ሆኑብኝ። ችሎት ተሰይሟል። ሰብሳቢው ዳኛ። ከዚያም አምስቱ ዳኞች ቆባቸውን እንዳደረጉ በስተቀኝ በኩል ካለ አንድ መዝጊያ በቅደም ተከተል ገቡ። ሰብሳቢው ዳኛ ከመካከላቸው ወንበር ፊት ለፊት ሲቆም፣ የግራና የቀኝ ዳኞች ደግሞ በጎንና ጎን ቦታቸውን ያዙ። ክፍሉን ረጭ ያለ ጸጥታ ሞላው። ከኔ ጀምሮ ሁሉም ሰው ቀጥ ብሎ ቆመ። ከዚያም ዳኞቹ ተቀመጡ። እኛም እነሱን አይተን ተቀመጥን። ሰብሳቢው ዳኛ ፈዛዛ ዓይኖችና ፍም የመሰለ ጉንጭ ያለው ወፍራም ሰው ነበር። ስሙ ቤቪን ይባላል። ቅንጣት ስሜት ሳይኖረው አትኩሮ ይመለከተኛል። ዘግየት ብሎም አድሎ የሌለበት ብያኔውን በጥንቃቄ ይመራል። ከብዙ ጊዜ የዳኝነት ልምዱ የተነሳ በምስክሮችም ሆነ በፖሊሶች ላይ ያለው እምነት ጽኑ መሆኑን ሁኔታው በይፋ ይናገራል። ፍርዱን ብቻ ያነብንብ እንጂ በተከሳሽ ላይ ለሚሰነዘረው ጡጫ ኃላፊነትን አይወስድም። አቃቢ ሕጉ ፕራደል ይባል ነበር። አንገት በማስቀንጠስም ሆነ ለሀገር ውስጥና ለቅኝ ግዛት አሰቃቂ ወህኒ ቤት ሰዎችን በማቅረብ በቁጥር አንድ መጋቢነቱ የጭካኔ ዝናን አትርፏል። ፕራደል ያላንዳች ሰብአዊ ርኅራሄ ወንጀለኛን ለመበቀል ሕዝቡን ወክሎ የቆመ ኦፊሴላዊ ነበር። ሕግና ፍትህን ይወክላል። በማጣመምና ማንኛውንም ነገር ወደ ራሱ ፍላጎት በመጠምዘዝ የልቡን ያደርሳል። የጆቢር አይኖቹ ትኩር ብለው ቁልቁል ይመለከቱኛል። ቁልቁለት የሆነበትም ምክንያት ከእኔ በላይ በመቀመጡና ቁመቱም ረጅም በመሆኑ ነበር። 6 ጫማ በመርዘሙም ይጀነናል። ቀይ ካባውን እንደለበሰ ሲሆን ኬፑን ግን ከፊት ለፊቱ አስቀምጦ መንሽ በመሰሉት እጆቹ አካሉን ደባበሰ። ባለትዳር መሆኑን ለማመልከት የወርቅ ቀለበት አድርጓል። በትንሿ ጣቱ ላይ ደግሞ በሚገባ የተወለወለ የፈረስ ኮቴ ምልክት ያለበት ሌላ ቀለበት ነበረው። ይበልጥ ሊጫነኝ በማሰብ ወደፊት ትንሽ ሰገግ በማለቱ እንዲህ የሚለኝ ይመስለኛል።
ስማ ቀልደኛው ጓደኛዬ፣ ከእኔ ለማምለጥ እችላለሁ ብለህ ብታስብ በጣም ተሳስተሃል። አታውቃቸውም እንጂ እጆቼ ሊቦጫጭቁ የተዘጋጁ የአውሬ ጥፍሮች ሆነዋል። ጠበቆች የሚፈሩኝ እጆቼ የገቡልኝን ተከሳሾች እንዲያመልጡ እድል ስለማልሰጣቸው ነው። ወንጀለኛም ሆንክ ወይም ንጹሕ ሰው ለእኔ ጉዳይ አይደለም። ተግባሬ ማንኛውንም ለአንተ ማንበርከኪያ ያጋጠመኝን ዘዴ ሁሉ መጠቀም ነው። ቅጥ ያጣ የሞንትማርትር ኑሮህ በፖሊሶች ብርታት የተሰበሰበብህን መረጃ፣ ፖሊሶቹ ራሳቸው የመሰከሩብህንና በመርማሪዎቹ ተቀናብሮ የቀረበብህን የግፍ አድራጎትህን አጣምሬ ፈጽሞ ተቀባይነትን በማሳጣት ተቺዎች ከህብረተሰቡ ውጭ ወርውረው እንዲጥሉ ማድረግ አለብኝ።
በእውን እየተናገረኝ ነው ወይንስ በሕልሜ? ያም ሆነ ይህ በዚህ ሰው በላ ፍጡር በተመስጦ ተማርኬ ነበር።
ልትከራከር አትሞክር፣ ለማምለጥ አትሞክር። በምንም መንገድ ወደ ቅጣትህ ጎዳና አሽቆልቁዬ ልልክ ነው። በተቺዎቹም በኩል እምነት እንደማይኖርህ አምናለሁ። ከዚያ አኳያ ግብዝ እንዳትሆን። እነርሱ ስለ ሕይወትህ ምንም ነገር አያውቁም። ተመልከታቸው፣ ከፊት ለፊት ናቸው። እነዚያን ከሩቅ መንደር ወደ ፓሪስ የመጡ 12 ደደቦች በግልጽ ለማየት ችለሃል። አንዳንዶቹ ጡረተኞች፣ ሌሎቹ አነስተኛ ነጋዴዎች የሆኑ ንዑስ ከበርቴዎች ናቸው። ስለ እነርሱ መናገር ዋጋ የለውም። በሞንትማርትር ስላሳለፍከው ኑሮም ሆነ ዕድሜ ገና 25 ዓመት መሆኑን ተረድተው ያዝኑልኛል ብለህ መጠበቅ አትችልም። ለእነሱ ፒጋሌና ፕላስ ብላንሽ የመሳሰሉት የምሽት ክበቦች ራሳቸው ገሃነም እሳት ሲሆኑ ማንም ግማሽ ሌሊት በዚያ የሚያሳልፍ ሰው ሁሉ የህብረተሰብ ጠላት ነው። በመሆኑም በዚህ አይነቱ ነጥብ ላይ በተችነት ማገልገሉን ከመውደድም ከመጠን በላይ ይኮሩበታል። በተጨማሪም እነርሱም ቢሆኑ የሚፈጽሙት አንዳንድ መናኛ ተንኮል በዚህን ጊዜ ወለል ብሎ እንደሚታያቸው አረጋግጥላለሁ። ወጣትና መልከ መልካሙ የሞንትማርትሬው ዶን ጆን ነህ ብዬ ስገልጽልህ ምንም ነገር እንዳልደበቅኩህ በእርግጥ ትገነዘባለህ። በቀጥታ ያንተ ጠላቶች እንዲሆኑ አደርጋቸዋለሁ። ተሽቀርቅረሃል። ይህን ያህል ማሸብረቅ አይገባህም ነበር። አለማወቅህ እንጂ ትልቁ ስህተትህ እዚህ ላይ ነው። በልብሶችህ እንደሚቀኑ አታይም? የእነርሱን የሚገዙት ከአውዱሊ መደብር ነው። በሕልማቸው እንኳ ወደ ልብስ ስፌት ቤት ሂደው አያውቁም።
አሁን 4 ሰዓት ስለሆነ ጉዳያችንን ለመጀመር ተዘጋጅተን ነበር። ከፊት ለፊቴ 6 ዳኞች ሲኖሩ ከእነርሱ ውስጥ አንደኛው ያለውን የጭካኔ ኃይልና ብልህነት በሙሉ በመጠቀም እነዚህን 12 ነጋዴዎች ወንጀለኛ መሆኔንና ለዚህም ተገቢው ቅጣቴ ወህኒ ቤት መውረድ ወይም ሞት መሆኑን ለማሳመን ታጥቆ የተነሳብኝ አቃቢ ሕጉ ነበር። የተከሰስኩት ሞንትማርትር ውስጥ በሚዘዋወር አንድ አቃጣሪና እርግብ ሻጭ ሰው ግድያ ነበር። ማስረጃ አልነበረም። ግን ፖሊሶቹ በየጊዜው አንድ ወንጀለኛ ባቀረቡ ቁጥር የደረጃ እድገት ስለሚያገኙ እኔ ወንጀለኛ እንድሆን ይገፋፉ ነበር። ማስረጃ ከማጣታቸው የተነሳ ከጥርጣሬ ጥላ ስር የሚጥል አንድ ምስጢራዊ መረጃ አለን ይላሉ። በዋና ፖሊስ መምሪያ ፓሌን በሚል ስም የሚጠራ እንደ ተንቀሳቃሽ ቴፕ ሪኮርደር የሚቆጠር ቀንደኛ ምስክር መልምለው ነበር። ለፍርድ ቤቱም ይበልጥ ተጨባጭ ማስረጃ ነው የሚባለው እርሱ ነው። ካሁን ቀደም እንደማላውቀው ብረዳም ሰብሳቢው ዳኛ አድሎ የሌለበት በሚመስል ድምፅ እንደዚህ አለኝ።
ይህ ምስክር ይዋሻል ትላለህ? መልካም፣ ግን ለምን ይዋሻል? ክቡር ሆይ፣ ከታሰርኩበት ጊዜ ጀምሮ ሌሊቱን እንቅልፍ ሳይወስደኝ የቆየሁት ሮላንድ ፑቲን በመግደሌ ምክንያት ተጸጽቼ አልነበረም። አልገደልኩትም። ይህ ምስክር በተቻለ መጠን ለምን እኔን ለመጉዳት ቆርጦ እንደተነሳና እንደዚሁም ፍርድ ቤቱ ጠበቃዬ አዲስ የመከላከያ ነጥብ ባነሳ ቁጥር ለምን እንደሚያኮላሽበት ምክንያቱን ለመረዳት በመሞከር በሐሳብ በመናወዜ ነበር። ክቡር ሆይ፣ ምስክሩ ራሱ የሚያስጠይቀው አንድ ወንጀል በመፈጸም ላይ እንዳለ በፖሊስ መያዙንና በእኔ ላይ እንዲመሰክርም ድርድር ማድረጋቸውን አውቃለሁ። በፓፒዮ ላይ የምታቀርበውን የምስክርነት ቃል ከሌላ አቅጣጫም እንመለከተዋለን ሲሉ ደውለውለታል ከሚል መደምደሚያ ላይ ደርሻለሁ።
በዚያን ጊዜ የቱን ያህል ወደ እውነቱ መቃረቤን አላወቅኩትም ነበረ። ፖሊዮን ራሱን ባለ ንጹሕ ሪኮርድና የተከበረ ሰው አድርጎ በችሎቱ ላይ ለማስገንዘብ ሞክሯል። ሆኖም ከጥቂት ዓመታት በኋላ አደገኛ እጽ ሲያቀብል በወንጀለኛነቱ ተይዞ ለመታሰር በቃ። ጠበቃዬ ሂውበርት ሊከላከልልኝ ሞከረ፣ ግን ከአቃቢ ሕጉ ጋር መቋቋም አልሆነለትም። አንደኛው ምስክሬ ቡፍሬ እንኳ በብስጭት ገንፍሎ የትንሽ ጊዜ ችግር ተፈጥሮበት ነበር። ብልጣብልጡ ፕራደልም ረች ለመሆን በቃ። ሌላው ቀርቶ ተቺዎቹን ያለመጠን በማሞካሸት በዚህ አስገራሚ ጠባዩ እንደ አቻና ተባባሪዎቹ አድርገው ራሳቸውን እንዲቆጥሩ ገፋፋቸው። በዚያ ሌሊት 5 ሰዓት ላይ ፍርድ ተሰማ። ያለማንገራገርም እጄን ሰጠው። ንጹሕ የነበርኩት ወንጀለኛ ሁኜ ተገኘው። የፈረንሳይ ኅብረተሰብ ፕራደል በተባለ አቃቢ ሕጉ አማካይነት አንድን የ25 ዓመት ወጣት በዕድሜ ይፍታ እስራት ለማስወገድ ተሳካለት። ይድነቃችሁ፣ ቅጣቱ የሚሻሻል አልነበረም። ይህ እንደ ጣፋጭ ምግብ በሰሃን ሙሉ ተቆልሎ የቀረበልኝ ውሳኔ የተነገረኝ በለዛ ቢሱ የመሃል ዳኛ ቤቪን አንደበት ነበር።
እስረኛው እንዲቆም ይጠየቃል።
ተነሳው። ሁሉም ሰው ትንፋሹን ዋጥ አድርጎ ስለያዘ ክፍሉ ጸጥ ብሏል። ልቤም የምቱን ፍጥነት ትንሽ ጨመረ። ተቺዎቹ ወደ እኔ ይመለከታሉ፣ አለበለዚያም ራሶቻቸውን ይቀረቅራሉ። ያፈሩ ይመስላል። ከአንዱ በስተቀር ለሁሉም ጥያቄዎች ተቺዎች በአዎንታ መልሰዋል። እርሱም በቂም በቀል ያልተፈጸመ ወንጀል መሆኑን ነው። ስለሆነም
የዕድሜ ልክ ጽኑ እስራት ተፈርዶብሃል። የምትናገረው ጉዳይ አለህ?
አልተነቃነኩም። የእስረኛ መቆሚያ ሳጥኑን አግዳሚ ብቻ ትንሽ ጠበቅ አድርጌ ያዝኩ።
ክቡር ሆይ፣ አዎ፣ በአንድ ፖሊስ ለተቀነባበረ ሻጥር ተዳረግኩ እንጂ በሐቅ ንጹሕ ነኝ ማለት እፈልጋለሁ።
በስተኋላ ካለው ወንበር በተለይ ተጋብዘው ከተቀመጡት ወይዛዝርት የሆነ ማጉረምረም ተነሳ። ድምፄን ከፍ ሳላደርግ እንዲህ አልኳቸው።
እርኩስ ስሜታችሁን ለማርካት ወደዚህ የመጣችሁ በሉል የተሽቀረቀራችሁ እናንተ ሴቶች ዝም በሉ። ድራማው አብቅቷል። በሕጋችሁና በፖሊሶቻችሁ አንድ የነፍስ ግድያ ወንጀል ተጣርቷል። ስለዚህ ልትደሰቱ ይገባል።
እባክህ ይህን እስረኛ ወዲያ ብታገልልን አለ ሰብሳቢው ዳኛ። ወደ ውጭ ከመወሰዴ በፊት አንድ ጎላ ያለ ድምፅ ሰማው።
አትጨነቅ የኔ ፍቅር፣ እዚያው ድረስ እከተልሃለሁ።
እውነተኛዋን መልካሟ የኔዋ ኒኔቴ ፍቅሯን እያስተጋባችልኝ ነበር። በችሎቱ አዳራሽ የነበሩትም የአራዳ ጓደኞቼ አጨበጨቡልኝ። ስለዚህ ግድያ እውነቱን ያውቁ ስለነበርና እኔም ባለማልቀሴ ኩራት እንደተሰማቸው ለመግለጽ ነበር። ከችሎቱ በፊት ወደ ነበርንበት አነስተኛ ክፍል ተመልሰን ሄድን። እዚያም ፖሊሱ እጄ ውስጥ ካቴና አስገባና ቆለፈው። ከእነርሱም ውስጥ ከአንደኛው የግራ እጅ አንጓ ጋር የኔን ቀኝ አንጓ አቆራኘ። ማንም ሰው አይናገርም። አንድ ሲጃራ ጠየቅኩ። ዘበኛው አወጣና አቀጣጥሎ ሰጠኝ። በየጊዜው ወደ አፌ በወሰድኩና ባወረድኩ ቁጥር ፖሊሱም የኔን እንቅስቃሴ ለመከተል ክንዱን ማንሳት ወይም ማውረድ ነበረበት። የሲጃራውን 3/4 ጨረስኩ። አሁንም አንድ ቃል እንኳ አልተሰነዘረም። ግልጡ ሰረገላ እኛን እየጠበቀ ነበር። ሁላችንም መቀመጫው ላይ ቦታችንን ያዝን።
ጥበቃ ጣቢያ
አለ 50 አለቃው። ጥበቃ ጣቢያ የንግሥት ማሪ አንቷኔት የመጨረሻው ቪላ ስንደርስ ፖሊሱ አንድ የመተማመኛ ደብዳቤ የጥበቃውን ኃላፊ አስፈረመና አስረከበኝ። ከፖሊሶቹ ጋር አንድም ቃል ሳንነጋገር ከመለያየታችን በፊት በካቴና የታሰረውን እጄን 50 አለቃው ጨበጠኝ።
ምን ፈረዱብህ?
ሲል የጥበቃ አዛዡ ጠየቀኝ።
ዕድሜ ልክ። ማመን አልችልም
አለና እንደገና ፖሊሱን ትኩር ብሎ ሲመለከተው እንዳልኩት መሆኑን አረጋገጠለት። ከዚያም ብዙ ነገሮችን ያየውና ስለ እኔም ክስ በሚገባ የተረዳው ይህ 50 ዓመት ዕድሜ ያለው የወህኒ ቤት ዘበኛ እነዚህን የማጽናኛ ቃላቶች ጣለልኝ።
እነዚያ ውሾች እብዶች መሆን አለባቸው።
የእጄን ካቴና በዝግታ ወለቀና በተለይ ሞት ለተፈረደባቸው ለእብዶች፣ በጣም አደገኞችና የዕድሜ ልክ ጽኑ እስራት ለተፈረደባቸው ማሰሪያ እንዲሆን ወደ ተቀየሰው ድርብርብ ክፍል ይዞኝ ሄደ።
በርታ ፓፒዮ
አለኝ በሩን በመዝጋት ላይ እንዳለ።
ጓዞችህንና ካሁን በፊት በሌላው ክፍል ስታገኝ የነበረው አይነት ተመሳሳይ ምግብ ይላክልሃል። አንገትህን አትድፋ
አለ።
አመሰግናለሁ ጌታዬ። እመነኝ አንገቴን አልደፋም። እነርሱም ዕድሜ ልካቸውን እንደሚታፈኑ ተስፋ አደርጋለሁ።
ከትንሽ ደቂቃ በኋላ በመዝጊያዬ ላይ አንድ የሚቧጥጥ ድምፅ ሰማሁ።
ምንድን ነው?
ምንም አይደለም፣ እኔ ነኝ። አንድ ምልክት እየሰቀልኩ ነው የሚል አንድ ድምፅ መለሰ።
ለምን? ምን ይላል?
ዕድሜ ልክ ጽኑ እስራት የተፈረደበት በዓይነ ቁራኛ ይጠበቅ የሚል። በእውነት እብዶች ናቸው ብዬ አሰብኩ። ያ የወረደብኝ የፍርድ በትር ራሴን እንድገድል ሊገፋፋኝ ይችላል ብለው በእርግጥ ያስባሉ እንዴ? አንገቴን አልደፋውም። በዚያ ሁኔታም እጠብቀዋለሁ። ሁሉንም ልታገላቸው ነው። ከነገ ጀምሮ ተግባሬን እቀጥላለሁ። በማግስቱ ቡናዬን በመጠጣት ላይ እንዳለው ይግባኝ መጠየቅ ይኖርብኝ ይሆን ስል ራሴን ጠየቅኩት። በሌላ ፍርድ ቤት የተሻለ እድል አገኝ ይሆን? ይህን ለማድረግ ምን ያህል ጊዜ ይወስድብኛል? ምናልባት አንድ ዓመት፣ 18 ወራት። ግን ለምን በዕድሜ ልክ ጽኑ እስራት ፋንታ 20 ዓመት ለማግኘት? ማንኛውንም ዋጋ ከፍዬ ለማምለጥ እስከ ወሰንኩ ድረስ የዓመቶቹ ቁጥር ፋይዳ የለውም። አንድ ሌላ እስረኛ ለሰብሳቢው ዳኛ አመልክቶ የነበረውን አቤቱታ አስታውሳለሁ።
ክቡር ሆይ፣ ለመሆኑ በፈረንሳይ ውስጥ የዕድሜ ልክ ጽኑ እስራት ማክተሚያው እስከ መቼ ይሆን?
በክፍሌ ውስጥ ወዲያና ወዲህ እመላለሳለሁ። ብቻዋን ከዓለም ጋር ለወንድሟ ልትከራከር ለሞከረችው እህቴና ለሚስቴ የማጽናኛ ስልክ ደውያለሁ። ያከተመ ነገር ነበር። መጋረጃው ተዘግቷል። ከኔ ይበልጥ የሚሰቃዩት ቤተሰቦቼ ናቸው። ከክፍለ ሀገር ርቆ የሚኖረው ምስኪኑ አባቴም ይህን ከባድ መስቀል ለመሸከም ይሳነዋል። ይህን ማሰላሰል እንደጀመርኩ ከሐሳቤ ብንን አልኩ። በእርግጥ አንተ ንጹሕ ነበርክ፣ ግን ማን ያምንሃል ስል ራሴን ጠየቅኩት። ንጹሕነትህን በየቦታው የዞርክ መወትወት አቁም። መሳቂያ ብቻ ነው የሚያደርጉ። ያውም ሌላ ሰው በፈጸመው በአንድ አቃጣሪ ግድያ ምክንያት ዕድሜ ልክ መታሰር ከባድ ግፍ ነው። አፍህን መዝጋቱ ይሻላል። ያም ሆነ ይህ በቅድሚያ መደረግ የሚገባው ጉዳይ ማምለጥ ከሚፈልግ አንድ ሌላ እስረኛ ጋር ግንኙነት መፍጠር ነበር። ከማርሴይ የመጣ ዴጋ የተባለ አንድ ሰው አስታወስኩ። ምናልባት ጸጉር ማስተካከያ ቤት አገኘው ይሆናል። በየቀኑ ጺሙን ለመላጨት ይሄዳል። እኔም እንደዚሁ እዚያው ለመሄድ ጠየቅኩ። እዚያ በምደርስበት ወቅት ፊቱን ወደ ግድግዳው አዙሮ ቆሞ ነበር። ረዘም ላለ ጊዜ ተራውን እየጠበቀ ለመቆየት እንዲያመቸው አንድ ሌላ ሰው ቀድሞት እንዲሄድ እድል ሲሰጠው ተመለከትኩት። እኔም አንድ ሌላ ሰው ፈቀቅ እንዲልልኝ በኃይል ገፈተርኩና ልክ ከእርሱ ቀጥዬ አንድ ቦታ ያዝኩ። ድምፄን ዋጥ በማድረግ በለሆሳስ
ታዲያስ ዴጋ፣ ሁኔታዎች እንዴት ናቸው?
ስላናገርኩት።
ደህና ነኝ ፓፒ። 15 ዓመት ተፈረደብኝ። ያንተስ እንዴት ነው? ያለ ጥርጥር እንደቀለዱብህ ሰማሁ። አዎ፣ እድሜ ልክ ፈረዱብኝ።
ይግባኝ ልጠይቅ ነው? አልጠይቅም። ጥሩ ምግብ እየበላሁ አቋሜን አጠነክራለሁ። ጠንካራ መሆን ይኖርብሃል ዴጋ። አንድ ቀን ጠንካራ ጡንቻዎች ያስፈልጉን ይሆናል። ትንሽ ገንዘብ አለህ? አዎ፣ በፓውንድ ስተርሊንግ 10,000 ፍራንክ አለኝ። አንተስ? አንዲት ፔሳ የለኝም። ትንሽ ምክር ልስጥህ። ጥቂት ገንዘብ ቶሎ ብለህ ፈላልግ። ጠበቃ ሂውበርት ነበር እንዴ? እርሱ ጭራሽ አይረዳህም፣ ከንቱ ነው። ይልቅስ አንድ የገንዘብ መደበቂያ ቱቦ ሚስትህን አስይዘህ ወደ ዳንቴ ላካት። ለዶሚኒክ ሪቼ እንድትሰጠው ንገራትና እርግጠኛ ነኝ ታገኛለህ። ሽሽ፣ ዘበኛው ወደኛ እየተመለከተ ነው።
ታዲያስ ትንሽ ጨዋታ ይዛችኋል?
ምን የሚያስደስት ነገር አለ
ብሎ ዴጋ መለሰለትና በማከታተል
እርሱ ህመም ይሰማኛል ይላል
አለው።
ምን አገኘው? የፍርድ ቤት ቁንጣን ነው
ብሎ ቂሎ በሳቅ ፈነዳ። እንግዲህ ይሄው ነው። አንዴ ከቅጣት ወጥመድ ገብቻለሁ። የዕድሜ ልክ ጽኑ እስራት በተፈረደበት አንድ የ25 ዓመት ወጣት ላይ እየቀለደ እንደ እብድ ይንከትከት እንጂ። የገንዘብ መደበቂያ ቱቦዬን አገኘው። በመካከሏ ተከፋች የሆነች በጣም የምታንጸባርቅ አንዲት የአልሙኒየም ቱቦ ነበረች። የ5600 ፍራንክ አዲስ ኖቶች ታጭቀውባታል። እንዳገኘው አሳምኳት። አዎ፣ ርዝመቷ 2 ኢንች ተኩል የሆነና አውራጣት የምታክለውን ያችን አንዲት ትንሽ ቱቦ ወደ ፊንጢጣዬ ከመግፋቴ በፊት እንደገና ሳምኳት። ፊንጢጣዬ እንዲሰፋልኝ ያለማቋረጥ ትንፋሼን ለረጅም ጊዜ ወደ ውስጥ ሳብኩ። ካዝናዬ መሆኑ ነበር። ልብስህን ሁሉ አውልቅ፣ እግሮችህን ለየብቻ አንፈራጥ፣ እንጢስ በል ወይም ወደፊትና ወደ ኋላ ጎንብስ። እነሱም ደስ ባላቸው መንገድ ሁሉ ሊበረብሩኝ ይችላሉ። የገንዘብ መደበቂያዋ ቱቦ ወደ ወተት አንጀቴ አሻቅባ ወጥታለች። የአካላቴ አንዷ ክፍል ሆናለች። ሕይወቴንና ነጻነቴን የመበቀያዬንም ጎዳና መክፈቻ በውስጤ ተሸክሜያለሁ። በሐሳቤ ውስጥ የሚመላለሰው ይህ ነበር፣ ብቀላ። በእርግጥም ሐቁ ይኸው ብቻ ነበር። ፓፒዮ። ደራሲ ሄንሪ ሻሪ፣ ትርጉም ጌታቸው ገብሬ። ፓፒዮ።